ሁለቱ ሐዋርያት ጮክ ብለው ነው የሚጸልዩ። ጳውሎስ ደግሞ የአይሁድን ሕዝብ በብልሃት ያመጣበት system ስለሆነ ቀስ ብሎ ይጸልያል። ጸሎታቸውን ሲጨርሱ መቃብሩ ተነቃነቀ። ከ3 ወር በኋላ የንጉሱ ልጅ ተነሳ። ክብር ምስጋና ለስሙ። ይህ ብቻ አይደለም። የንጉሱ ልጅ ሲነሳ ንጉሱ ጠየቀው፣ ማን አስነሳ? እንዴት ተነሳ? ቁመቱ አጠር ያለ፣ ራሰ በራ፣ ፀጉሩ ገባ ያለ፣ አፍንጫው ቀጥ ቀጥ ያለ፣ ዓይኑ የተኳለ ኮከብ የሚመስል ሰው አይቻለዋል። ይሄ የጳውሎስ ገጽታ ነው። ልብ አድርጉ። ጳውሎስን በአካል አያውቀውም። ሁኔታውን ተናገረ። ዘወር ሲሉ ጳውሎስ ነው። አፍንጫው ቀጥ ቀጥ ያለ፣ ዓይኑ የተኳለ ኮከብ የሚመስል፣ ፀጉሩ ገባ ገባ ያለ፣ አጠር ያለ ደልዳላ የእግዚአብሔር ሰው ጳውሎስ ነው። ያ ሁሉ አይሁድ በእግዚአብሔር ስም አመነ። ክብር ምስጋና ለስሙ። ይሄ ነው የሐዋርያት ጥበብ። የሐዋርያት የቅዱሳን አባቶቻችን ሕይወት ይሄ። ከዛ በኋላስ ይሄ ስራ ለአባቶቻችን ሐዋርያት የተሰጠን ጸጋ ሀብት አልተቋረጠም። ሰማዕታት የኢየሱስ ክርስቶስ ምስክር ናቸው። የእግዚአብሔር ሰው ቅዱስ ጊዮርጊስ የሰማዕትነት ሕይወቱን ጀምሮ ክፉ ነገስታት የእግዚአብሔር ሰው ጊዮርጊስን ይዘው እያሰቃዩ ከአንዲት መበለት ቤት አሰሩት። የእግዚአብሔር ሰው ጊዮርጊስ መበለቷን ሲያያት ባዶ ምንም የሌላት ድሃ። ወይቤላ ቅዱስ መነ ታመልኪ እምነ አማልክት እስከ ተሐጥኢ ጥቀ ህብስተ በቤትኪ። አንቺ ሴትዮ በቤትሽ የሚበላ የሚጠጣ ፈጽሞ እስኪጠፋ ድረስ ማንን ነው የምታመልኪ ብሎ ቅዱስ ጊዮርጊስ ጠየቃት። ማንን ነው የምታመልኪ? የሚገርም እኮ ነው። ወትቤ ብእሲት አጵሎንሃ ጣዖተ አመልክ፣ እኔማ የማመልከው አጵሎን የተባለ ጣዖት ነው አለች። ምን አላት ጊዮርጊስ? በአማን ኮነ ፍትሐ ጽድቅ በቤትኪ፣ እንግዲያውስ ተገቢ ፍርድ ተሰጥቶሻል። እግዚአብሔርን ሳይዙ በረከት፣ እግዚአብሔርን ሳይዙ ሕይወት፣ እግዚአብሔርን ሳይዙ ሰላም ከየት ይመጣል? እንግዲያውስ ተገቢ ፍርድ ተሰጥቶሻል። ይሄ ብቻ አይደለም ጌታዬ፣ ባለቤቴ እርጉዝ እያለው ሞተ። ባለቤቴ ከሞተ ከ4 ወር በኋላ ወንድ ልጅ ወለድኩ። ልጁ ዓይኑ እውር ነው፣ ጆሮ አይሰማም፣ እግሩ አንካሳ ነው፣ አንደበቱም አይናገርም። እንዲህ ያለ ልጅ ተወለደብኝ፣ ለጎረቤትም አላሳይም አልናገርም ብዬ ደብቄ በመኖሪያ ቤቴ እዤው እኖራለሁ። የእግዚአብሔር ሰው ከሆንክ እባክህ አድንልኝ አለች። የእግዚአብሔር ሰው ጊዮርጊስ በሉ እስኪ።
የእግዚአብሔር ሰው ጊዮርጊስ
የደረሰብኝን ችግር፣
የደረሰብኝን ችግር፣
የደረሰብኝን መከራ፣
የደረሰብኝን መከራ፣
የተጋረጠብኝን ፈተና
የተጋረጠብኝን ፈተና
ለእግዚአብሔር አምላክህ ነግረህ፣
ለእግዚአብሔር አምላክህ ነግረህ፣ አማልደህ፣ ከቤቴ፣ ከሕይወቴ አስወግድልኝ።
አማልደህ፣ ከቤቴ፣ ከሕይወቴ አስወግድልኝ። ነውሬን በክብር፣ ኀፍረቴንም ሁሉ ሸፍንልኝ።
ነውሬን በክብር፣ ኀፍረቴንም ሁሉ ሸፍንልኝ።
ክብር ምስጋና ለስሙ። ወጸለየ ጊዮርጊስ በእንተ ቤታ ወተባረከ ቤታ ወተመልአ እምኩሉ ሰናያት ከመ አብያተ ነገሥት። ጊዮርጊስ ጸለየ። ደስ አይልም? የልጅቱ፣ የሴትየይቱ፣ የመበለቲቱ የመከራዋ ብዛት፣ የእግዚአብሔርን ሰው ስታገኝ ደግሞ የሰነቀችው ተስፋ።
የሰነቀችው ተስፋ ቅዱስ ጊዮርጊስ ጸለየ፣ ቤቷ በሙሉ ተባረከ። ከመ አብያተ ነገሥት፣ በነገስታት ቤት ያለው ምግቡ ቁሳቁሱ በሙሉ ቤቷን ሞላላት፣ ተባረከች። ከመ አብያተ ነገሥት። ማሩ፣ ቅቤው፣ ስንዴው፣ ሽምብራው ሁሉ ቤቷ በበረከት ሞላ። የበረከት ሰው ጊዮርጊስ ቤቷ ገብቷልና ክብር ምስጋና ለስሙ። ሴትየይቱ የዋዛ አይደለችም። እንግዲህ ቤቴ በበረከት ተሟልቷል። የታመመው ልጄስ? ትልቁ ችግር እኮ ገና ነው። ትልቁ ችግር ጎረቤትም እንዳይ፣ ምዕመናን፣ ጎረቤት እንዳያይ፣ ዘመድ እንዳይሰማ፣ በየህይወቱ ሰው የያዘው ብዙ ችግር አለ። ይህን ቃል የምትሰማ ትዳርክን ለማፍረስ ዕቃ ለመከፋፈል ቀጠሮ የያዝክ ቆም ብለህ አስብ። ለትዳርህ ካልታመንክ ለእግዚአብሔር አትሆንም፣ ዋጋ ቢስ ነው። ለባለቤትሽ ካልታመንሽ ለእግዚአብሔር አትታመኝም። ለሚስትህ ካልታመንክ ለእግዚአብሔር አትታመንም። ትዳርክን ለማፍረስ ንብረት ለመካፈል ሽማግሌ ገልግሎህ አልሰማ ያልክ፣ ባቦ በስላሴ ብትባል አልሰማ ያልክ፣ ቆም ብለህ አስብ። ትዳር ሲያከብሩት ያከብራል፣ ሲንቁት ይንቃል፣ ሲያዋርዱት ያዋርዳል፣ ምናምንቴም ያደርጋል። አንዲት ሴትዮ ነበረች። እንዲያው ጸነሰችና መቼም አያድርስ ነው። ወንድ ይሁን ሴት አላወቀችም። ጸነሰች። ወንድ ከሆነ ለሰይጣን ነው ልጁን የምሰጠው ብላ ተሳለች። የተወለደው ወንድ ልጅ ነው። ከዛ በኋላ ልጇን ታቅፋ ሰይጣንን ና ልጅክን ተቀበለኝ እያለች ብትፈልግ ብትፈልግ አልገኝ ይላል። አንድ የበቁ አባት ጋር ትሄድና አባቴ ወንድ ልጅ ከወለድኩ የመጀመሪያውን ወስጄ ለሰይጣን አስባርካለሁ ብዬ ስለነበረ እንግዲህ የወለድኩት ወንድ ልጅ ነው፣ ሰይጣንን አሳዩኝ ብላ ትጠይቃለች። ይኸው እዛ ዛፉ ስር ይታይሻል? አዎ። ሁለት ሰዎች ተጣልተው ሽማግሌዎች ለማስታረቅ ቁጭ ብለው እየተጨቃጨቁ ነው። አልታረቅም ብሎ እርቅን ገፍትሮ የሚሄደው ሰው እሱ ነው ሰይጣን፣ ልጁን ለእሱ አስባርክ አላት። እንዳለችውም ሂዳ ከሽማግሎቹ ጋር ቁጭ አለች። በስላሴ ቢባል በመድኃኔዓለም ቢባል በቅዱስ ጊዮርጊስ ቢባል በጭራሽ እንዲያው ከእሱ ጋር ከምታረቀው እሳተ ገሞራ ብገባ ይሻለኛል፣ አልታረቅም ብሎ እምቢ ይላል አንዱ ሰው። በሉ እንግዲህ ምንም ማድረግ አንችል ብለው ሽማግሎቹ ተነሱ። እሱ ቀድሞ ተነስቶ ጉዞውን ሲቀጥል ልጇን ታቅፋ እየሮጠች ሂዳ አቶ ሰይጣን ኧረ እባክዎ ቁሙልኝ፣ አቶ ሰይጣን እባክዎ ቁሙ። ደንግጦ ሰውየው ቆመ። ምንድን ነው? እንካ ልጅህን ተቀበል፣ እንካ። ምንድን ነው? ለሰይጣን ተስዬ ነው የመጣው። እና እኔ ምንድን ነኝ? ሰይጣን። እንዴት እንዲህ ትይኛለሽ? እኔ አቶ ገሌ ነኝ እንጂ እንዴት? አሃ፣ እርቅን ገፍቶ የሚሄድ ሰይጣን ነው ሲባል ሰምቻለሁና እንካ ልጅህን ባርክና መልስልኝ። እውነት ይህን ያህል ለካ አጥፍቻለሁ። ብፁዓን መሐርያን የሚያስታርቁ ብፁዓን ናቸው ተብሎ ተጽፏልና እውነትም ለካ አጥፍቻለሁ ብሎ ተመልሶ አባቶቼ በድያለሁ፣ ማሩኝ፣ አለመታረቅ እርቅን አለመቀበል ይህን ያህል በሰይጣን የሚያስፈርጅ መሆኑን አላወቅኩም ነበር ብሎ ተጎንብሶ ራሱ ይቅርታ ጠይቆ ታረቀ ይባላል። እና ትዳርክን ለመበተን እህት፣ ቤተሰብ፣ ዘመድ አዝማድ እየመከሩ አልሰማ ብለህ የራስክን ቤት አፍርሰህ የሰው ቤት አፍጠህ የምታይ ተመለስ፣ አይጠቅምም። ተመለስ። ባለቤትክን አታስለቅስ፣ ባልሽንም አታሳዝኝ። አንቺ ክርስቲያን ከሆንሽ። ይህች ሴትዮ በችግር ውስጥ ተዘፍቃለች። የዕለቱ ጊዜያዊው ተሟልቷል፣ በረከት መጥቷል። ትልቁ ችግር አልተፈታም። የቤቱ አስቡ፣ አይነ ስውር ልጅ፣ አይኑ የታወረ፣ እግሩ የማይራመድ፣ ጆሮው የማይሰማ፣ አንደበቱ የማይናገር ከባድ ፈተና ነው። እግዚአብሔር ከዚህ ፈተና ይጠብቃል። ይሄ ችግር አለብኝ ፍታልኝ አለችው። የእግዚአብሔር ሰው ቅዱስ ጊዮርጊስ ከሰማይ በወረደው ከድንግል ማርያም በተወለደው በናዝሬቱ በኢየሱስ ክርስቶስ ስም ተነሳ።
ስንላችሁ እውነታው ይሄ ስለሆነ ተነሳ። ሽባ ሆኖ እንዲጥልፍልፍ ተቃጥፎ የነበረው ጉልበት ቁቁቁቁ እያለ ብድግ ብሎ በእግሩ ቆመ። የእግዚአብሔር ሰው ጊዮርጊስ ዓይኑንም ዳሰሰ፣ ዓይኑ በራ። የሚገርም እኮ ነው። እጁም ተስተካከለ፣ አንደበቱ ግን አልተፈታም። አንዲት ነገር ቀርታለች። እግሩ ተፈውሷል፣ ዓይኑ በርቷል፣ ጆሮውም በናዝሬቱ በኢየሱስ ክርስቶስ ስም ተነስ ሲባል ሰምቷል፣ ብድግ አለ። ቅዱስ ጴጥሮስና ጳውሎስ በ9 ሰዓት ለጸሎት ወደ ምኩራብ ሲሄዱ አንድ ሰው ተኝቶ ይለምናቸዋል። የእግዚአብሔር ሰዎች እኮ ብር ተሸክመው አይዞሩም። እናቴ ብር የላቸውም እኮ። ወርቅሰ ወብሩር አልብነ እንዘብነሰ ንሁበከ፣ ወርቅና ብር የለንም፣ ያለንን ግን እንሰጥሃለን። በኢየሱስ ክርስቶስ ስም ተነስ አሉት። በሽተኛው ብድግ ብሎ አብሯቸው ወደ ምኩራብ ለአምልኮት ደስ አይልም? ቁጭ ብሎ ዓይነ ስውር ሆኖ ሲለምን የነበረው ጴጥሮስና ጳውሎስ እባካችሁ የዕለት ዳቦ ስጡኝ ብሎ ጠየቃቸው። ብርም ወርቅም የለንም፣ ያለንን ግን እንሰጥሃለን፣ ከበሽታ ተፈወስና ተነስ በአምላካችን ስም አሉ። ብድግ ብሎ አብሯቸው ወደ ምኩራብ ለአምልኮት። አቤት መታደል! ይሄ ነው የአባቶቻችን ቅዱስ ጊዮርጊስ 70 ነገሥታት ይዘው ለጣዖት ታመልካለህ፣ መስዋዕትም ትሰዋለህ ሲሉት ሕዝብ ሰብስቡ፣ ሕዝብ በሙሉ ይሰብሰብ። እንደዚህማ ከሆነ 7 ዓመት ሙሉ ዋጋ ያስከፈለን ጊዮርጊስ ለጣዖት የሚሰግድና መስዋዕት የሚሰዋ ከሆነ የከተማው ሕዝብ ይሰብሰብ ተብሎ በአዋጅ ሕዝቡ ተሰበሰበ። ሕዝቡ ተሰበሰበ። ያቺ መበለትም ልጇን ታቅፋ አንዷ አልዳነችም፣ አንደበቷ አይናገርም ልጁ። ይችን እንኳ ሳይፈውስልኝ ጊዮርጊስን ሊያስክዱት ስለ ራሷ ችግር፣ የሚገርም እኮ ነው። ስለ ራሷ ችግር ልጇን ታቅፋ አብራ እያዘነች ከሰው ጋር ተሰበሰበች። ልጁ አልተፈወሰም። 70 ነገሥታት ጊዮርጊስን የሚያስክዱ መስሏቸው፣ ለጣዖት የሚያሰግዱ መስሏቸው በሕዝብ ፊት ተሰብስቧል። ሕዝብ በሙሉ ከቦ እያየ የእግዚአብሔር ሰው ጊዮርጊስ ሕፃኑን አንተ ሕፃን ተነስ፣ ያ የታመመው ሕፃን ብድግ አለ። አንደበቱ አይናገርም ብያቸዋለሁ። የቀረች እሷ ናት። ወደ ጣዖቱ ቤት ሂድና አጵሎን የተባለውን ጣዖት ጊዮርጊስ ይጠራሃል በለዋል። ያ ሕፃን ብድግ አለና እየበረረ ጣዖቱ ቤት ገብቶ የእግዚአብሔር ሰው ጊዮርጊስ ይጠራሃል አለ። አንደበቱ ተከፈተ። ጣዖቱ ከነአደረበት ጋኔን በኢየሱስ ክርስቶስ ስም ታስሮ ተጠርንፎ በነፋስ አውታር ጣዖቱ ከነገሥታቱ ፊት አንተ ማነህ? ጣዖት አምላክ ነህ? አይደለሁም። ለምን ታስታለህ? ስለሚከተሉኝ በጌታዬ በኢየሱስ ክርስቶስ ስም መሬት ተከፍታ ተዋጠ። ረገጸ ምድረ ወአንሥአ ሙታነ። መሬቱን ቅዱስ ጊዮርጊስ ረገጠ፣ መሬት ተከፍቶ ጣዖቱንም ዋጠ። የእግዚአብሔር ሰው ጊዮርጊስ በአምላኩ ታማኝ በሆነለት በአመነው አምላክ ሰማዕት በሆነለት አምላክ ስም ሕፃኑን ፈወሰ፣ ጣዖትን ደመሰሰ፣ የመበለቲቱን ቤት በበረከት ጎበኘ። የእግዚአብሔር ድንቅ ስራ ተገለጠ። ክብር ምስጋና ለስሙ። የአባቶቻችን ሕይወት ይሄ ነው። እንግዲህ የሰማዕታት ሕይወት ይሄ ነው። የግላቸውን ኑሮ አልኖሩም። የግላቸውን ሕይወት አላሳለፉም። ለእግዚአብሔር ሲሉ ከድካማቸው አረፉ። የጠላትን ጭፍራ አባረሩ። ጠላትን ድል ነሱ። የተጠሩለትን አክሊል ሰባት አክሊል ወረሱ። ክብር ምስጋና ለስም አጠራሩ ይሁን። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያቃጥሉ፣ መነኮሳትን አባቶቻችን የሚገሉ፣ ማተብ ያሰሩትንም የሚያጎሳቁሉ አሁንም ባይቀርልን፣ ልብ አድርጉ፣ አሁንም ባይቀርልንም ማተብ የሚያስሩ፣ የእግዚአብሔርን ስም የሚጠሩ አሁንም ከመገፋት፣ በነገራችን ላይ መገፋት ለክርስትና ሕይወት ነው። መገፋት ለክርስትና ሕይወት። ክፉ ወራሪ ጠላት ወደ ኢትዮጵያ መጣ። ኢትዮጵያውያን ከዳር እስከ ዳር፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አንድ ሆነው ያለ ብሔር፣ ብሔር ማለት እኮ ኢትዮጵያ ናት። በነገራችን አለመታደል ሆኖ ጭንቅላታችን ጠቦ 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 ከኪሳችን ገብቶ ማን ያውጣው? እዛ በኋላ ኪሷ ጠበበች፣ ጭንቅላታችን ወፈረ፣ ማን ያውጣው? ጠቦ ጠቦ ከኪሳችን ገባ እንጂ ብሔር ማለት ኢትዮጵያ ነው። ሌላው አካባቢ ነው የሚባለው፣ አካባቢ ነው የሚባለው ሌላው። ከዛ ውጭ ብሔር ኢትዮጵያ ናት። ኢትዮጵያውያን ከዳር እስከ ዳር አንድ ሆነው ወደ እግዚአብሔር ጸልየው፣ ልብ አድርጉ። ሌላው ቀርቶ ኢትዮጵያውያን በዕለተ ሰንበት ቅዳሴ እየቀደሱ አምላካቸውን እያመሰገኑ ስለሚውሉ ጦርነት ላያነሱ ይችላሉ። እሁድ ቀን እናጥቃቸው ተብሎ ነው ሴራ የተሴረብን። ኢትዮጵያውያን ትናንት እንግዳ ጠርተው በስላሴ ከቤቴ ግባ ብለው ነጭ ጤፍ እንጀራ ጋግረው ፍየሉን በጉን አርደው ቀይ ወጥ ሰርተው ወጡ እንዳያቃጥል እርጎ ላዩ ላይ ፈሰስ አድርገው አፈር ስሆን ብላልኝ የሚሉ ኢትዮጵያውያን አለቁና ጀሶና ጅብሰም ጋግሮ የሚያበላ ትውልድ አገሪቱ አፈራች። ይሄ ነው ትርፉ እንግዲህ። እነዚህ ደጋግ ሰዎች ወደ እግዚአብሔር ክብር ተጠሩ። ጀሶና ጅብሰም ጋግሮ የሚያበላ አረመኔ ትውልድ፣ ወንድ ልጅ ሱሪውን ዝቅ አድርጎ ሴት ልጅ ልብሷን ከፍ አድርጋ ራቁቷን። ወጣቶች እስቲ በእኔ እድሜ ያላችሁ እጃችሁን አውጡ። በእኔ እድሜ ያለህ ወጣት፣ እኔ 40 ዓመቴ ነው። በእኔ እድሜ ያለህ እጅህን አውጡ። ብቻዬን ነው እንዴ? ሌላ ሰው ብቻዬን ነኝ። 40 ዓመት ትልቅ ነኝ ማለት ነው? ልጅ ነኝ? አልገባኝም። 40 ዓመት የሆነ እጅህን አውጣ እስኪ። እሺ፣ አጠቃላይ ወጣት በሚባለው ደረጃ ያለ እጅህን አውጣ እስኪ። በል በል፣ ሱሪህን ከፍ አድርገው፣ እንዲህ አድርገው እስኪ ከፍ ና መንገርህኛ ካልነገርህ ከፍ አድርግ። ማርያም አንድ እጅህን ዝቅ አድርግና ከፍ ወደ ላይ እንዲህ ብለህ ልበስ። አባትና እናትህ ታቦተ ጊዮርጊስን እያከበሩ በጠላት ፊት ለፊት ተጋፍጠው ጠላትን የመቱበት ዝናርና ጋሻ ጦር በቤታቸው እንደተሰቀለ አንተ ሱሪህን አውልቀህ ባሪያ ትሆን። ማን ይንገርህ? የባዕድ ተገዥ። እሺ ወጣት ሴቶች እጃችሁን ከፍ አድርጉ። በይ ልብስሽን ዝቅ አድርጊ። ደግሞ አንቺ ማፈሪያ ዝቅ አድርጊ ልብስሽን። በነገራችን ላይ የተገላለጠ ነገር ክብር የለውም። እንንገራችሁ እህቶቻችን፣ በቆሎ የምታምር ተሸፋፍና ነው። ያው ሽፍፍኑ ብዙ ነው። የግብርና ባለሙያዎች ትነግሩኛላችሁ። በቆሎ ብዙ ልብስ ነው ያላት። እዛ በኋላ ስትገለጥ ደግሞ አቤት ጥርሷ፣ የበቆሎዋ ፍሬዋ፣ መልኳ ስታምር የተገላለጠ እንቁራሪት ነው፣ ዋጋ የለውም። ክብርሽን ጠብቂ። እነዛ ኢትዮጵያውያን አለቁና እንዲህ ያለ አስነዋሪ ትውልድ ሀገራችን አፈራች። ቤተ ክርስቲያን ማቃጠል ደስ ይላቸዋል። ክርስቲያኖችን ማረድ እጅግ ደስ ይላቸዋል። ክርስቲያኖችን ከመስሪያ ቤት ማፈናቀል እጅግ ደስ ይላቸዋል። ክርስቲያኖች ሲያለቅሱ እጅግ ደስ ይላቸዋል። የክርስቲያኖች እንባ እሳት ሆኖ እንደሚያቃጥላቸው አላወቁም። እግዚአብሔር ፍርዱ ፈጣን ነው፣ ለቃሉ ታማኝ ነው፣ ያደርገዋል። እያየን ምን ልል ብቻ፣ አይ ኧረ ተው ቢባሉ አንሰማም ብለው ዋልድባን ያፈረሱ፣ ዋልድባን ገዳሙን የበተኑ፣ የምን ገዳም ነው? የሸንኮራ አገዳ መትከያ ነው እንጂ ያሉ ሰዎች ምን ሆኑ? ከቄሱ እስከ ጳጳሱ እልሃለሁ እንግዲህ ምን ሆኑ? ተው ሲባል መተው፣ አድርጉ ሲባል ማድረግ ነው። የክርስቲያኖች እንባ እሳት ነው። የራሔል እንባ እኮ ነው ወደ መንበረ ጸባዖት ሥላሴ ደርሶ ተአምር የሰራ ግዳጅን የፈጸመ። ስለዚህ ነውራቸው በክብራቸው የሆኑ ሰዎች ተው በሏቸው፣ ምከሯቸው። የምትጠፉበትን ስራ አትስሩ በሏቸው። የሚያጠፋችሁን ስራ አታድርጉ በሏቸው። ስለዚህ ኢትዮጵያውያን በዚህ መልኩ ነው ከዳር እስከ ዳር ሆነው ወደ ጦር ግንባር ዘመቱ። ካህኑም ጳጳሱም አብረው ነበሩ። እዛ ጦርነቱ ተጀመረ። ሳለ ጊዮርጊስ ጠላቶችን አሸንፋለሁ ብሎ ደገኛው ንጉሥ ወደ ግንባር ዘመተ። ኢትዮጵያውያን በደካማ መከላከል፣ እነዛኞቹ በጠንካራ አቅም ነው የመጡ። የዛሬ ዓመት ታስታውሳላችሁ። አንተ ጦርና ጎራዴ እዘህ ትመጣብኛለህ፣ እኔ በእግዚአብሔር ስም እመጣብሃለሁ በሚል ርዕስ ነው ያስተማርን አይደለም እንዴ? እኔ በእግዚአብሔር ስም እመጣብሃለሁ፣ አንተ ጦርና ጎራዴ ይዘህ ትመጣብኛለህ ነው አይደለም እንዴ? ጎልያድና ዳዊት እዛ ጎልያድ ሙሉ ይሄ ዝም ብሎ ግንባሩ ብረት ለብሶ ጦር የማያስመታ ያንን ሁሉ አሸንክታብ ተሸክሞ ዳዊትን እየናቀ እየቀለደ መጣ። የእግዚአብሔር ሰው ዳዊት ደግሞ በእግዚአብሔር ስም እመጣብሃለሁ አለ። ጦርነቱ ተጀመረ። ዳዊት ሶስት ድንጋዮችን ብድግ አድርጎ አንዷን ድንጋይ አስወንጭፎ ወረወራት። የእግዚአብሔር መልአክ ብረቱን አነሳው፣ ግንባሩ ላይ ተቀረቀረ፣ በእግዚአብሔር ስም ወደቀ። ይሄ ነው። ጠላት በእግዚአብሔር ስም ወደቀ። ኢትዮጵያውያን ታቦተ ሕጉን እያጎሳቆለ ክርስቲያኖችን እያጎሳቆለ የመጣውን ጠላት አባቶቻችን ለአንድ ቀን እንኳን እድሜ ሳይሰጡት ጠዋት ተጀመረ፣ 11 ሰዓት ተጠናቀቀ። ቅዳሴ መውጫ አለቀ ጦርነቱ። የሚገርም እኮ ነው። ቅዳሴ መውጫ አለቀ፣ ተጠናቀቀ። በሰርክ በጊዜ 9 ሰዓት ያዐርጉ መላእክት ጸሎቶሙ ለደቂቀ አዳም። 9 ሰዓት ሲሆን መላእክት የሰው ልጅ ጸሎት ያሳርጋሉ ተብሎ ተጽፏልና ጣሊያንም ግብረ አበሯ ሰይጣንም ተመታ። የሚገርመው ደግሞ ቅዱስ ጳውሎስ በመብረቅ ሲመታ ድምፁንም የሚሰማው ችግሩንም የሚጋፈጠው ራሱ ነበር እንጂ ጎኑ ያሉት አይሰሙም ነበር። ቅዱስ ጊዮርጊስ በደመና ላይ የጠላትን ጦር፣ በነገራችን ላይ ሰናክሬም የተባለ አረመኔ ንጉሥ የእግዚአብሔር ሰው ሕዝቅያስን መጣውብህ፣ እግዚአብሔር የምትለው አምላክህ ከኔ ጦር አያድንህም፣ መጥቼብሃለሁ፣ አጠፋሃለሁ ብሎ ለኪሶን በምትባለው መስክ ላይ 80,000 ጦር አምጥቶ አስፍሮ ነገ ጧት ከሕዝቅያስ ጋር ከእስራኤል ሕዝብ ጋር ሊዋጋ ሲል የእግዚአብሔር መልአክ ከሰማይ ወረደ። ሌሊቱን በሙሉ ንፍሮ አድርጎት ነው ያደረ የጠላትን ጦር ንፍሮ አድርጎት። በዚሁ የእግዚአብሔር ሰው ቅዱስ ጊዮርጊስ ራሱ በደመና ጠላት እያየው፣ የሚገርመው ጠላት እያየው ጦርነቱ በአባቶቻችን የበላይነት የእግዚአብሔር ክንድ ተገልጦ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አንሱት እስኪ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የእግዚአብሔር ጠላቶች አመድ ይቅማሉ።
የእግዚአብሔር ጠላቶች
የእግዚአብሔር ጠላቶች አመድ ይቅማሉ። የእግዚአብሔርን ቤተ ክርስቲያን የሚጋፉት አፈር ይለብሳሉ። ያደርገዋል እግዚአብሔር። በዚህ መልኩ አባቶቻችን በድል አድራጊነት የእግዚአብሔር ቤተ ክርስቲያን ሳትደፈር የእግዚአብሔር ሕዝብ ሳይጎሳቆል ጠላትን አይቀጡ ቅጣት ሰጥተው ልክ በቅዳሴ መውጫ ሰዓት ሁሉም ተጠናቀቀ። አባቶቻችን አገራችን እንድታርፍ ሌላ ጠላት በሌላ ጊዜ ቢመጣም በዛ ወቅት በነበረው ግን አባቶቻችን ጠላትን አሽመድምደው እነሆ ዛሬ 126ኛ ዓመቱ የሆነበት በዓል ነው። ለዚህ በዓል የእግዚአብሔር ክብር የተገለጠበት፣ ጠላት የተዋረደበት፣ አሁን እኛ ቄሶቹ ጦረኛ ሆነን ስለ ጦር እየሰበክን የጦር ስልት እያስተማርናችሁ አይደለም። የእግዚአብሔር ክብር የተገለጠበት ጠላት የተዋረደበት ቀን ነው። እንኳን አደረሳችሁ። እንግዲህ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በዓመቱ ተገናኝተን አንዳችንም ሳንጎል በቸርነቱ የከበረው ሰበካ ጉባኤ ሊቀመንበራችን ሊቀ ዲያቆን ጸጋዬ እሳቸው ነው የጋበዙኝ። እንዲያው አምናም መጥተህ እንዲያው ከዛሬ ዓመት ሁላችንን ያድርሰን ብለህ ተስለነ የሄድክ እና እንደው እባክህ ዛሬ ምናና አብረን እግዚአብሔርን እናምልክ ብለው ስለጋበዙኝ በጣም አመሰግነዎታለሁ። አንዱ ከመካከላችን ይመስለኛል። ትልቅ ግብዣ ነው፣ ትልቅ ግብዣ። እኔ አሁን በእውነት ጉባኤ ላይ ሆኖ ስልክ ማንሳት አይቻልም እንጂ አንድ ሰው ደውሎ የት ሁነህ ነው ቢለኝ ከመላእክት መካከል ቁሜ እግዚአብሔር እያመሰገንኩ ብዬ ነው የምናገረው። አቤት መታደል! አብረን እግዚአብሔርን እናክብር። የእግዚአብሔር ሰማዕት ቅዱስ ጊዮርጊስ የመሰከረውን ምስክርነት በእግዚአብሔር ስም ያደረገውን ተአምር ለሕዝባችን ንገርልን ብለው ስለጋበዙኝ አመሰግናለሁ። ዋና ጸሐፊውንም ደብሩንም አጠቃላይ እጅግ አድርጌ አመሰግናለሁ። እናንተም በዚህ መልኩ አሸብርቃችሁ ስለጠበቃችሁ አመሰግናችኋለሁ። እግዚአብሔር ይስጣችሁ። እኔም ስለመጣው እግዚአብሔር ይስጠኝ። የምን ንፉግነት ነው? እግዚአብሔር ይስጠኝ። አሁን ያቅበታል እኮ አምላኬ ጌታዬ መድኃኒቴ ኢየሱስ ክርስቶስ እድሜንም መቀጠል ጸጋንም ማብዛት ክብርንም ማትረፍረፍ ያውቅበታል አምላኬ። አምና በዚች በኩል ልማት አስጀምረን ነበረ። ቦታው የሰላም ቦታ ነው፣ የልማት ቦታ ነው። ባለው ላይ ደግሞ እኛም የአቅማችን አስተዋጽኦ እንድናደርግ በዚች በኩል ስራ ተጀምራ የከበረው የሰበካ ጉባኤ አባላት ከክቡር አባታችን ጋር ሆኖ በተገቢው ሁኔታ አሸዋ፣ ጠጠር፣ ድንጋይ ቃል የገባችሁ ገብቶ በልዩ ሁኔታ ተሰርቷል። አሁን ደግሞ በዚች በኩል ትቀራለችና አስተዋጽኦ አድርገን ቃል የምንገባ መጨረሻ ላይ እናደርገዋለን። አሁን ከራሴ ጀምሮ አስራት በኩራታችን ለዚህ ያደረሰን እግዚአብሔር ከደረሰብን ፈተና ከደረሰብን መከራ የደረሰልን እግዚአብሔር ይበልጣል። አይበልጥም እንዴ? ይበልጣል። አሁን ኪሴ ውስጥ ገብቻለሁ። ከማወጣቸው ብሮች ትልቋን ብር ነው የምጥል፣ ትንሿን አልጥልም። ታዘቡ። አይ ይህች ክፉ 10 ሳንት 10 ብር አወጣች፣ ከስሯ ግን ትልቋ ብር አለች። ይቻት 100 ብር እኔም አስራት በኩራት እንኳን አይደለችም፣ እንዲያው እንኳን አደረስከኝ ብዬ ነው።